የአዲስ አበባ ከተማ master plan ከተሻሻለ በኋላ እንደ ድሮ በሪል ስቴት ደረጃ የሚገነቡ ቤቶች፣ በመንደር ወይም በ compound ውስጥ የራሳቸው ግቢ በተጨማሪ ይዘው የሚገነቡ ቪላ ቤቶች ከከተማ ቦታ እጥረት የተነሳ እንዲቀር ተደርጎ በአፓርትመንት እንዲተኩ ከተደረገበት ካለፉት 8ና 7 ዓመት ወዲህ የቪላ ቤት ዋጋ አይደለም ለመግዛት ለመስማት ራሱ አስደንጋጭ ሆኗል። እንዲህም ሆኖ መልከ ብዙዋ አዲስ አበባ ከተማ እንዲህ አይነት ቪላ ቤቶችን የሚገዙ ባለሀብቶች አሁንም ያጣች አትመስልም። ገንቢዎችም ዋጋውን ሲጠሩ አይሳቀቁም፣ ገዢዎችም ገንዘቡን ለመክፈል ሲፈቅዱ አይናቸውን አያሹም። ዛሬ የምንመለከተው ቪላ ቤት በዋጋ ከነዚህ ልብ አርድ ዋጋ ካላቸው መካከል ሆኖ ከኖሩ ሳይቀር እዚህ ነው የሚያስብል ቤት ነው። ቪላ ቤቶቹ ከ367 እስከ 400 ካሬ ሜትር የሚሰፉ ሲሆን በጀርባ ያሉ ክፍሎችና ልዩ ልዩ ሰርቪሶችን ሳይጨምር በዋናው ቤት ብቻ የሚገኙ ስድስት መኝታ ቤቶች ከአምስት መታጠቢያ ክፍሎች ጋር የያዙ ናቸው። ቤቶቹ G+1 ቤቶች ሲሆኑ አረንጓዴ ስፍራን ጨምሮ በራሱ ግቢ ውስጥ እስከ አራት መኪና ፈልሰስ አድርጎ የሚያቆም ቦታ አለው። እነዚህ ቤቶች በአዲሱ መንደር ቦሌ ቡልቡላ በ65,000 ካሬ ሜትር በልዩ ዲዛይን እንዲገነቡ ከተደረጉ town house ኦችና አፓርትመንቶች መካከል የሚገኙ ሲሆን የከተማው ስመጥር ግለሰቦችም ከነዚህ ቤቶች የድርሻቸውን ወስደዋል። ቤቶቹ በከፊል ግንባታ ተሰርተው የተዘጋጁ ሲሆን አስፈላጊውን ዶክመንቶች ሁሉ ይዘው ገዢው በራሱ አጨራረስ ዲዛይን ማጠናቀቂያ ስራውን ይሰራባቸዋል። ክፍያው ሙሉ በሙሉ በአንድ ጊዜ የሚፈጸም ሲሆን እውነተኛ ገዢ ለሆነ ሰው ጉንጭ የማያለፋ መጠነኛ የዋጋ ቅናሽም ይደረጋል። የቤቱ ዋጋ 65 ሚሊዮን ብር ይባላል። በማጠናቀቂያ ግንባታ ላይ ካሉ በአንዱ ቤት ውስጥ ገብተን እያንዳንዱ ክፍሎችን አብረን እንቃኛለን። ተከተሉ። ሰላም፣ እንዴት አላችሁልኝ? የተከበራችሁ የከፍ ቲዩብ ተመልካቾቻችን እንዴት አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ ይዤላችሁ የመጣሁት ቤት በቦሌ ቡልቡላ በሚገኝ አዲስ መንደር ውስጥ የተገነቡ የራሳቸው compound ያላቸው፣ በዛ ውስጥ ደግሞ የራሳቸው ግቢ ያላቸው G+ ቤቶችን አንዱን ነው ይዤላችሁ የቀረብኩት። እያንዳንዱን ቤት በውስጥ አብረን እየገባን እናያለን። ምን ምን ጉዳዮችን ይዟል በስፋት እንቃኛቸዋለን። አሁን የምንገኘው የ G+ ቤቱ የመጀመሪያው floor ላይ ነው። እዚህ ላይ እንግዲህ እንደሚጠበቀው ዋና ትልቁ living room ይገኛል። Open kitchen ይገኛል። Close kitchen ደግሞ ከጀርባው በቤቶቹ ጀርባ ላይም ይገኛል። በተጨማሪ እዚህ ታች ላይ ከፈለጋችሁ ለቢሮ ከፈለጋችሁ ለመኖሪያ ለተለያዩ ክፍል የምትጠቀሙባቸው ሰፋፊ ሁለት ክፍሎች አሉ። እነሱም በስፋት እንመለከታለን። ቤቱ ይህንን ይመስላል። ስፋቱን እያንዳንዱ ነገሩን እየዞርን እንመለከታለን። በ semi finishing ነው ቤቱ የምትረከቡት። መሀል አካባቢ ላይ ያላለቀ ቤት በ zoom አድርጌ አሳይቻችኋለሁ አደለ? በሱ ደረጃ ነው ቤቶቹን የምትገዙት። ይሄኛው ግን ልክ እንደዛ ቤቶቹ ለገዢዎች ተላልፈው ባለሀብቶቹ እንግዲህ ቤታቸውን በሚፈልጉት ዲዛይን እየገነቡት ይገኛሉ። ከነዛ ቤቶች መካከል በአንደኛው ተገኝቼ ነው እየቀረጽኩላችሁ የምገኘው። እንግዲህ ይሄ ቤት G+1 ነው። ይህንን ይመስላል። Mini መታጠቢያ እዚህ ፊት ለፊት ላይ እናገኛለን። በተጨማሪ ደግሞ ከደረጃው መወጣጫ ስር ደግሞ መለስተኛ store ኦችም በራሳቸው አለው። ይህንን ይመስላል። በጣም ሰፊ ነው። በአካል ሂዳችሁ ስታዩት ትረዱታላችሁ። ወደ ላይ ስንወጣና እዚሁ ታች ላይ የየራሳቸው ሰፋፊ ክፍሎች አሉ። እዚህኛው ጋር አንደኛው ከፈለጋችሁ ዘግታችሁ መኝታ ቤት የምታደርጉት ነው።
ሁለተኛው ደግሞ በስተቀኝ በኩል ደግሞ መግቢያችሁ ላይ የምታገኙት ነው። እነዚህ office ኦች ልታረጓቸው ትችላላችሁ ወይም መኝታ ቤት ልታረጉት ትችላላችሁ። እላይ ስንወጣ ግን ሙሉ በሙሉ ራሱን የቻሉ እያንዳንዱ መኝታ ቤት የየራሱ መታጠቢያ ክፍል ያላቸው ቆንጆ መኝታ ክፍል ያላቸው ክፍሎችን እንመለከታለን። ስንወጣ እንግዲህ ከላይ ያለው ሁኔታ ይህንን ይመስላል። ወደ ቀኝ በኩል ስንሄድ ሰፊ ኮሪደር፣ ፊት ለፊት ላይ ደግሞ ዋናው መኝታ ቤት መልበሻ ክፍል ለብቻው አለው። እንደዚሁም ደግሞ ባኞ ክፍል ለብቻው አለው። ባኞ ክፍሉ ጃኩዚን እንዲይዝ ተደርጎ የተቀመጠ ሰፋ ያለ መታጠቢያ ክፍል አለው። እዚህኛው ላይ ደግሞ ሌሎች አራት መኝታ ቤቶች ደግሞ እናገኛለን። እያንዳንዳቸውን እንግባ። ከዋናው መኝታ ቤት እንጀምር። ይሄ ዋናው መኝታ ቤት እንግዲህ በአንዳንድ ሪል ስቴት ድርጅቶች ላይ ሳሎን ተደርጎ የሚቀመጠውን ስፋት ነው እንግዲህ መኝታ ቤት ተደርጎ እዚህ የተቀመጠው። እጅግ ሰፊ የሆነ መኝታ ቤት አለ። እዚህ ስንገባ ደግሞ መልበሻ ክፍል ነው። አሁን የምናየው መልበሻ ክፍሉን ነው። ይታያቸዋል። ይሄኛው መልበሻ ክፍሉ ነው። ልክ መልበሻ ክፍላችሁን ከጥግ እስከ ጥግ ድረስ በቁም ሳጥን ከዘጋችሁት በኋላ፣ የፈለጋችሁትን አይነት ከዘጋችሁት በኋላ ውስጥ ላይ ደግሞ ሌላ መታጠቢያ ክፍል አለ። በነገራችን ላይ የተወደዳችሁ የከፍ ተመልካቾች፣ አሁን ላይ በብዛት የሚሰሩት ቪላ ቤቶች፣ G+ ቤቶችና town house ኦች እንደዚህ አይነት ናቸው ዲዛይናቸው። መልበሻ ክፍል ለብቻው አለ፣ መታጠቢያ ክፍል ለብቻው አለ፣ መኝታ ቤት ውስጥ ለብቻው አለ። መኝታ ቤት ውስጥ ከአልጋ በስተቀር ሌላ ምንም ነገር አይኖርም ማለት ነው። ወይ ውስጥ ሌላ ሶፋ ነገር ምናምን ካላስቀመጣችሁ በስተቀር እጅግ ሰፊ የሆኑ space ኦችን ይሰጧቸዋል። እዚህ መታጠቢያ ክፍል ውስጥ ከሻወር ከመቀመጫ በተጨማሪ ጃኩዚም ማስቀመጥ የምትችሉበት space ም ተዘጋጅቶላቸዋል። ስፋቱ ምን ይመስላል? እስኪ እንመልከተው። ይህን ይመስላል ስፋቱ። እዚህኛው ጋር ደግሞ የራሱ የዋናው መኝታ ቤት በረንዳ አለው። ይታያቸዋል። የራሱ በረንዳ አለው። እዚህ ጋር ሰፊ የሆነ window ዎች አሉ። እነዛን window ዎች እንደፈለጋችሁ ዲዛይን መስራት ትችላላችሁ። እዛ compound ውስጥ ያሉ በፎቶ ያሳየኋችሁ ቤቶች እንግዲህ ባለቤቶቹ እንዴት አድርገው እንደሰሯቸው አይታችኋል። እነዚህኞቹ ደግሞ ራሳችሁ ባማረ ሁኔታ መጨረስ የምትችሉበት ሁኔታ አለ። ሁለተኛው መኝታ ቤት ጋር ስንገባም የራሱ መታጠቢያ ክፍል አለው። እንደዚሁ ደግሞ የመኝታ አልጋ መያዣ space አለው። በተጨማሪ ደግሞ እንደ ዋናው መኝታ ቤትም የራሱ በረንዳም እንደዚሁ በተጨማሪ የያዘ ነው። ይህንን ይመስላል። እንዳትረሱ የዚህ ቤት ዋጋው 65 ሚሊዮን የኢትዮጵያ ብር ነው። መግቢያ ላይ እንደነገርኳችሁ በርካታ በርካታ ባለሀብቶች አሉ። የሚገርማችሁ ነገር አይናቸውን የማያሹ ለመግዛት። በሚገርማችሁ ሁኔታ ደግሞ ቤት ሻጮቹም ዋጋውን ለመጥራት አይሳቀቁም፣ ገዢዎችም ደግሞ ብራቸውን ሲከፍሉ አይናቸውን አያሹም። እንዴት እንደሆነ ፈጣሪ ይወቅ። ግን እንዲህም አይነት አለ። ሁለተኛው ደግሞ ይሄ ይመስላል። ይሄኛው መኝታ ቤት ከሌሎቹ ለየት የሚያደርገው መታጠቢያ ክፍል ከሌላኛው ጋር ነው share የሚያደርገው። ከየትኛው ጋር አሁን ወጥቼ ያሳያችኋለሁ። በጣም ይለያል። የሚገርማችሁ ከአራቱ መኝታ ቤቶች ውስጥ ሶስቱ የራሳቸው በረንዳ አላቸው። ሶስቱ የራሳቸው በረንዳ አላቸው። አንደኛው መኝታ ቤት በጀርባ በኩል ነው የሚገኘው። ይሄ ፊት ለፊት የምታዩትን መታጠቢያ ክፍል ከዚህኛው መኝታ ቤት ጋር share ያደርጉታል ወይም ይጋሩታል ማለት ነው። ሌላው አራተኛው መኝታ ቤት ይሄ ነው። በጣም የወደድኩት የዚህ ዲዛይን፣ ምናልባትም እናንተ ይህንን ቤት ኮፒ እንድታደርጉ የምመኝላችሁ የአበባ መትከያ ራሱ ከላይ G+ አንደኛው ላይ ተዘጋጅቶለታል እና በጣም ደስ ይላል። ይሄኛው በጀርባ በኩል የሚገኘው መኝታ ቤት ነው፣ ግን መታጠቢያ ክፍሉ ቅድም ገብተን ከወጣንበት ጋር share የሚያደርግ ነው።
አበባ መትከያው ይህንን ይመስላል። የምታያቸው ለሽያጭ የተዘጋጁት ቤቶች እነዚህ ናቸው። በሲሚንቶ ደረጃ ያሉት ይታያቸዋል፣ እነሱ ናቸው። ድርጅቱ የውጩን የቤቱን finishing በሙሉ ሰርቶ ይሰጣቸዋል፣ ቀለምና መስኮት ምናምን ገጣጥሞ። ነገር ግን የውስጡን የማጠናቀቂያ ሴራሚኩን ጨምራችሁ ቀለም፣ መብራትና የውስጥ በሮች፣ የባኞ ቤት መቀመጫዎች፣ kitchen cabinet ኦች እና ሌሎች ቁምሳጥኖችን ጭምር እናንተ ናቸው የምትሰሩት። እንደዛም ሆኖ ግን የቤቱ ዋጋ 65 ሚሊዮን ነው። ይታያቸዋል። ይሄ ነው ቤቱ። በጣም ቆንጆ ነው። በዘመናዊ ደረጃ ከመሰራቱ አንጻር በጣም ጥሩ ነው። የዚህ ቤት ምኑን አልወደድከውም ካላችሁኝ ትንሽ ዋጋው የተጋነነ ይመስለኛል። ማለት ያው በእርግጥ እረዳቸዋለሁ። Compound ውስጥ የሚገኙ እንደዚህ አይነት ቪላ ቤቶች ወይም G+ ቤቶች በጣም ውድ ናቸው ከሚባለው በላይ። ለምሳሌ እዛ ፊት ለፊት ይታያቸዋላ ያሉ ቤቶች ልክ እንደዚህ በ semi finishing ገዝተው በራሳቸው አጨራረስ አጠናቀው ለመኖር ያበቁት ቤት ነው። አጠቃላይ የቤቱ ሁኔታ ይህንን ይመስላል። እስከ 600 ካሬ ሜትር የሚሰፉ ቤቶች ናቸው። ወደ ጀርባ እንሄዳለን። ጀርባው ላይ ምን ምን ጉዳዮች አሉ የሚለውንም ጉዳይ በስፋት እንዳስሰዋለን። እንግዲህ አንድ ቪላ ቤት ከጀርባው ብዙ ነገሮችን ይይዛል። የሰራተኛ ማደሪያ ይይዛል። Traditional kitchen ን መያዝ አለበት። የእርድ ማከናወኛ ቦታ መያዝ አለበት። ትንሽ space መያዝ አለበት። የጥበቃ ማደሪያ መያዝ አለበት። በተጨማሪ ደግሞ የተለያዩ laundry ክፍሎች፣ ሌሎች ሌሎች ክፍሎችን መያዝ አለበት። በዚህ መሰረት ስንመለከተው አሁን የምትመለከቱት close kitchen ተደርጎ የተሰራው ወይም traditional kitchen ነው። በተጨማሪ ደግሞ እዚኛው ጋር እንደምታዩት laundry space አለ። እንደዚሁም ደግሞ በጎን በኩል ደግሞ ሌላ ክፍሎች አሉ ለሰራተኛ ለጥበቃ አገልግሎት የሚያውሉ። ለምሳሌ ይሄኛው ለጥበቃ ክፍል ልትጠቀሙበት የምትችሉ ነው። እዚህ ፊት ለፊቱ ላይ ደግሞ እንደ space የምትጠቀሙበት ነው። በተጨማሪ በዚህኛው በር ገብታችሁ በታችኛው በር መውጣት ትችላላችሁ። ግቢው ሰፊ ነው። በዙሪያውን ብትዞሩበት የምታገኙት ነው። ለምሳሌ ከዋናው ይዞታችሁ እስከ ቤቱ ስፋት የ2 ሜትር ስፋት አለው። የቤቱ ከፍታ ይህንን ይመስላል። ከጎረቤቶቻችሁ ጋር የሚኖረው ልዩነት በዚህ ደረጃ የሰፋ ይሆናል ማለት ነው። ዋናው መኪና ያቆማል ያልኳችሁን ቦታ እንመልከተው እንሂድና፣ በነገራችን ላይ የቤቱ ስፋት ከግቢው ጋር ይህንን ይመስላል። ይታያቸዋል። ዋናው gating ኣችሁ ይሄኛው ነው። ይሄ column ኦቹ የቆሙበት በዚህ ነው የምትገቡት። እንዲያም ሆኖ ደግሞ በዚህ በቀኝ በኩል ደግሞ በዙሪያው ነው የምትዞሩበት ሁኔታም አለ። ለምሳሌ እንመልከተው። አሁን ይሄኛው በቀጥታ የምንሄድበት ቦታ ነው። እዚህኛው ጋር ደግሞ ለዋናው ቤት ውስጥ ውጭ ያሉ ሰዎች ለምሳሌ መታጠቢያ ክፍል እዚህ ጋር አላቸው። እዚህ በጎን በኩል ይታያቸዋል። የ laundry space አለ። በዛኛው በኩል ደግሞ የሰራተኛ ማደሪያ አለ። ቅድም ያሳየዋችሁ ከዋናው የመግቢያ የጓሮ በር ጋርም በዚህ ትገናኛላችሁ። ይሄ ቦታ የሚገኘው ቦሌ ቡልቡላ ነው። ቦሌ ቡልቡላ በባለፈው በአፓርትመንት ቤት ላይ በሰጧቸው መረጃ መሰረት ከዋናው ቦሌ በመኪና የነዳችሁ ብትሄዱ ከ20 ደቂቃ ያነሰ ነው። ነገር ግን የኤርፖርትን በተለይ የካርጎን መግቢያ ጋር ድረስ ሊሄድ ካላችሁ ደግሞ 10 ደቂቃ ነው። የቦሌ አውሮፕላን ማረፊያ ግቢውን ለማግኘት ካላችሁ ደግሞ 5 ደቂቃ ይሄዳል።
ስለዚህ በዚህን ያክል ደረጃ በጣም የተዋጣለት መንደር ውስጥ የሚገኝ፣ በቡልቡላ አካባቢ የሚገኝ ዘመናዊ ቪላ ቤቶች ናቸው። ይሄ ነው አካባቢው ምን ይመስላል? ቪዲዮን እንድታዩ እየጋበዝኳችሁ እኔ ከወዲሁ እሰናበታችኋለሁ። ቀደም ሲል በመጡላችሁ ስልክ ቁጥሮች ደውሉልኝ፣ አነጋግራችኋለሁ። ለሽያጭ ለመግዛት ከፈለጋችሁ ግን የድርጅቱ የሽያጭ ባለሙያዎች አሉ። እነሱ ጋር እልካችኋለሁ። እነሱ site ኡን ያሳያቸዋል። እኔ አይደለሁም ማሳያችሁ። ስለዚህ እነሱ ጋር አገናኛቸዋለሁ። በእኔ በኩል ይህንን ይመስላል። በሚቀጥለው ቪዲዮ ደግሞ town house ኡን አሳያችኋለሁ። ለዛሬው በዚህ እንሰናበታችሁ። ቸር ሁሉ ይግጠማችሁ።